ነገሮች እያደሩ ሲሄዱ እንግዲህ መያዣ መጨበጫ እያጡ ይገኛሉ። እዛም እዚህም መሆን አልቻለችም ሩታ። በመሀል ቤት እንግዲህ ሌላ ችግር እየመጣባት፣ ሌላ ጉድ እየመጣባት ይገኛል። ወንድሞች ነን ያሉ እንግዲህ እነዚህ የሆኑ ጉንዳን ነገሮች፣ በረሮ ነገሮች ዛሬም ሩታ ላይ እየዛቱ እየፎከሩ ይገኛሉ። ያ ነገር ምንድን ነው? እሷን ለማስማማት የእሷን ደስታ በመፈለግ ሳይሆን የእሷን ሰላም አለመሆን ወይም ደግሞ ትዳሯን እንድትፈታ፣ ህይወቷን በቃ ተመሰቃቅሎ ልጅ ያለ አባት እንዲያድግ ነው እየጣሩ የሚገኙትና ሩታም እንግዲህ እኔ ጥፋቱ የእነሱ ነው ብዬ አላምንም። ምንም ያጠፉት ጥፋት የለም። ምንም ያደረጉት ነገር የለም። በቃ አሁን ላይ ምንድነው ትንፋሿን ራሱ ትንፋሽ መተንፈስ ስትፈልግ ራሱ እነሱን አስፈቅዳ፣ የሆነ ቦታ ስትሄድ እነሱን አስፈቅዳ፣ እያንዳንዱ እርምጃዋን እያንዳንዱ እንቅስቃሴዋን እንግዲህ እነሱ ማወቅ እንዳለባቸው ነው እየጠየቋት፣ እየነገሯት፣ እያስጠነቀቋት የሚገኙት። ኮስተር ብሎ በጣም በቃ በሚገርም ንግግር እንደወለደ እንዳሳደጋት፣ ዳይፐር፣ ምግብ፣ ልብስ ብሎ ተንከባክቦ እንዳሳደጋት ሁሉ እንግዲህ እንደ ወላጅ እየተቆጣት ነው የሚገኘው። ይሄ ከየት መጣ ማንነቱን እንኳን የማይታወቅ ሰው ይዛ መጣ። እንግዲህ እንደዚህ እየተመናጨቁ እንደዚህ ያልሆነ ነገር act እያደረጉ ነው የሚገኙት። በሰው ትዳር በሰው ህይወት ገብተው የሰውን ህይወት የሰውን ትዳር ለማበጣበጥ የሚሄዱበት መንገድ በጣም ነው የገረመኝ። ግን እኔ በእነሱ አልገረምም፣ በእነሱ አልደነቅም፣ በእነሱም ምንም ነገር አልልም። የራሷ ጥፋት ነው። ራሷ በገዛ እጇ በራሷ አንደበት ጎትታ ይዛቸው መጣለች። ወይም ደግሞ በህይወቷ ላይ ገብተው እንዲፈተፍቱ፣ ፍርድ እንዲሰጡ፣ እንዲያቦኩ፣ እንዲጋግሩ፣ እንዲፈጩ፣ እንዲያስፈጩ አድርጋለች። እና ይሄ ጥፋት ሙሉ በሙሉ የሩታ ነው። ከሩታ ራስ ላይ ወረድ በይ የምትሉ ሰዎች ማለት ነው በአናታችሁ መተከል ትችላላችሁ። እኔ እዚህ ጋር የማወራው የሚጠቅማትን ነገር ነው by the way ማለት ነው። የማይጠቅም ነገር ስታደርግ፣ ለትውልድም የማይጠቅም የማይረባ ነገር ስታደርግ ነበር ባለፈው። ያንን already በደንብ 100% ተቃውሚያታለሁ፣ ተናግሬያታለሁ። መሆን የለበትም አቁሚ ብዬ ተናግሬያለሁ። ለምን ለእሷም ለእኛም ለቀጣይ ትውልድም የማይጠቅም የማይረባ ነገር ስላደረገች፣ ስለተናገረች፣ ድርጊቶቿ ሁሉ በጣም ስለሚያስጠሉ ተናግሬያታለሁ። አለቅ። ግን የእሷን ደስታ ከማንም በፊት ቀድሜ የምፈልግ እኔ ነኝ። ከማንም በፊት በጣም ብዙ ሰዎች ብዙ ነገር ሲሏት፣ ሲሰድቧት፣ ሲያንቋሽሿት፣ ባለጌ ወንድ ተከትላ ሄዳ እንደዚህ እንደዚህ ብሎ በጣም ብዙ ነገር ሲያወሩባት እሰይ ብዬ ተከራከርኩኝ። በቃ እኔ ነኝ ከመጀመሪያ እስከ መጨረሻው እስካሁኗ ደቂቃና ሰከንድ ድረስ ማንም ሰው እንዲናገራት አልፈልግም። ደስታዋን ነው የምፈልገው፣ ስኬቷን ነው የምፈልገው። ኑሯቸው ተሻሽሎ ከፍ ያለ ደረጃ ላይ ደርሰው ነው ማየት የምፈልገው አብርሽና ሩታም ማለት ነው። ከላይ ከላይ ያለ የምደግፈው እግዚአብሔርን ብዬ ነው የምነግራችሁ። የሁለታቸው ደስታ ያስደስተኛል፣ የሁለታቸው ስኬት በቃ ያስደስተኛል። ምንም ክፋትም ተንኮልም የለብኝም ስለነሱ ማለት ነው። ግን ሩታ የማይረባ ነገር እያደረገች እያየዋት እሰይ ምናምን ብዬ ልደግፋት አልችልም። በማህፀኗ በሆዷ ልጅ ይዛ፣ የአብርሽን ልጅ ይዛ ማለት ነው ሌላ ወንድ ጋ እዛ ስትተቃቀፍ ስትተሻሽ እያየው ጎበዝ ጀግና ልላት አልችልም። በዛ ምክንያት ብዙዎቻችሁ ስለተቆጣዋ፣ ስለተናገርኳ፣ ስለተናደድኩኝ ብዙዎቻችሁ ስትሰድቡኝ በጣም ብዙ ነገር ስትሉኝ ነበራችሁ እና ይሄ ደግሞ የኔ ጥፋት አይደለም። እናንተ የሆነ የጸቀጠ የሆነ የወረደ ነገር ስለምትፈልጉ ያንን ነገር ደግፋችሁ ፎቶ ስትፖስቱ ነበር። ምንም ብትሉኝ ስለ እናንተ I don't care። የፈለጋችሁትን ነገር ምንም ማለት ምንም አታመጡ። ሲጀመርም ማለት የፈለግኩትን ብናገር የፈለግኩትን ባወራ ምንም አታመጡ። ለምን እዚህ ጋር እነሱ የሚያስተላልፉትን ነገር ነው መጥቼ የማወራው፣ ሌላ መጨመረው ነገርም የለም። ስለዚህ ሌሎች እነሱን ፈርታችሁ ላለመናገር እኔ መጣችሁ የምትሳደቡ ሰዎች አላችሁ። ከፈለጋችሁ ባናታችሁ መተከል ትችላላችሁ፣ አይመለከተኝም። እዚህ ጋር ሀሳብ እሰጣለሁ እና አሁን ሩታ ጥፋተኛ ነች ብዬ የምናገረው ነገር ምንድነው? በህይወቷ ላይ እንዲፈርዱ ገብተው በቃ ሁሉ ነገሯን፣ ደካማ ጎኗን፣ ጠንካራ ጎኗን ነገረቻቸው። እያንዳንዱን ነገር even አብርሽ እንኳን መጦ እሷ ማውራት እስከማትችል ድረስ በቃ አንደበቷ ዝም በቃ እነሱ ነበር ሲያወሩ የነበሩት። እስከ መማታት ደርሰዋል፣ እስከ መደባደብ ደርሰዋል። ግን እነዚህ ማንነታቸው አይታወቁም። ከየት መጡ ከየት እንደመጡ ራሱ አይታወቁም። ማን እንደሆኑ አይታወቁም። እንኳን ወንድሞቿ ሊሆኑ ጭራሽ ወንድሞቿ አይደሉም። እኔ ነግሬያቸዋለሁ። መጀመሪያውንም ታያላችሁ፣ ትሰማላችሁ። ቆይ መጨረሻው ልታዩት ልትሰሙት ከተናገሩት እውነታውን አውጥተው ወንድሞቿ አይደሉም ጭራሽ በፍጹም ወንድም የላትም። ማለት ወንድም አንድ ወንድም እንዳላት አውቃለሁ። እሱም ሌላ ስራውን የሚሰራ ሰው፣ በጣም የስራ ሰው፣ busy የሆነ ሰው ነው። ጭራሽ እንኳን ከሩታ ጋር እንደዚህ ሚዲያ ላይ መጥቶ ሊያወራ ለራሱ ህይወት ራሱ በጣም busy ነው እና ወንድሞቿ አይደሉም። ዝም ብላ ነው ያመጣቻቸው፣ መብት ሰጠቻቸው። በእርግጥ ሰው ትፈልግ ነበር።
ያሳዘነችኝን part ልንገራችሁ። ከአብርሽ ጋር ስትጣላ፣ ከአብርሽ ጋር መጥፎ ነገር ስታይበት መቋቋም እስከማትችል ድረስ ስትደርስ፣ ሁኔታው ሲያስጠላት፣ ሲያናደዳት፣ ሲያበሳጫት ሂዳ የምትደበቅበት ቤት ትፈልግ ነበር። መሸሸጊያ ቤት ትፈልግ ነበር። አይዞሽ የሚላት፣ የሚያጽናናት፣ የሚያበረታት፣ ከጎኗ የሚሆን ሰው ትፈልግ ነበር። ከዛስ ቤተሰቦቿ ጋር ሰላም አይ ይኸው እኔ ከቤተሰቦቿ ጋር ዛሬም ሰላም ትሁን እያልኩኝ እየለፈለፍኩ ነው። ያኔም ቢሆን ገና መጀመሪያ ሲጠነሰስ፣ ገና መጀመሪያ በቃ ብዙ ወሬዎቹ ሲወሩ ሩታ ቤተሰብ ቤተሰብ ነው ተይ ብዬ መክሪያት ነበረ፣ ነግሪያት ነበር። ማርያምን ብያችሁ ማለት ነው። ቤተሰብ ምንም አያመጣም ባክሽ ስትሏት የነበራችሁ ሰዎች ነበራችሁ። ዛሬ ከአብርሽ ጋር እንደው ብትኮራረፍ ራሱ ሂዳ የምታድርበት ቤት ሂዳ ተንፈስ ብላ እናቷ ጉያ ስር ጸጉሯን እየተዳበሰች ጥሩ ወሬ እያወራቻት ጥሩ እንቅልፍ ተኝታ ትመጣ ነበር። አሁን ላይ ግን ያንን ማድረግ ስላልቻለች ባዕድ ወደሆኑ ልጆች ሄደች፣ ነገረቻቸው፣ ሚስጥሯን ሁሉን ነገር ነገረቻቸው። ከዛ እንደፈለጉ ሊጫወቱባት ፈለጉ። እንደፈለጉ ሊጠቀሙባት ንብረቷን አከፋፍለው ወስደው የራሳቸውን ይዘው ገንዘቡን ላጥ ብለው ሊሄዱ ነበር ሀሳባቸው። እንግዲህ ሩታ ሳይረፍድ እንግዲህ ነቅታለች ብዬ አስባለሁና እራሷን ያመጣቻቸው እነዚህ ልጆች እራሷ ኑ ብላ አመጣቻቸው። ምንም እነሱን መሳደብም መቆጣትም ምንም ማለት አይጠበቅብንም። ለምን ራሷ መጣ? ራሷ ባታመጣቸው ኖሮ ራሷ ሶስተኛ ወገን አልፈልግም በትዳሬ ላይ፣ መፍታት ካለብኝ እኔ ነኝ፣ መለየት ካለብኝም ራሴ ነኝ መወሰን የምችለው፣ ማንም ሰው በእኔ ህይወት ገብቶ ሊወስንልኝ አይገባም ብላ መናገር ስትችል ብዙ ነገሩን ተናገረች። ይኸው ልጅ ይዘው መጡ። ዲኤንኤ ምናምን፣ ዲኤንኤውን ደግሞ ሲጀመር አይመለከታትም። በነገራችን ላይ ሩታ አይመለከታትም ስለዚህ ልጅ። ለምን የአብርሽ ልጅ ከሆነ ከ3 ዓመት በፊት፣ እሷ አሁን ገና 2 ዓመቷ ነው ከአብርሽ ጋር መሆን ከጀመረች። ለዛውም ራሷን የመጣችበት፣ እሷ አልሄደባትም። እና ልጅ ደግሞ በሽታ አይደለም፣ ጥሩ ነገር ነው መወለዱ። እንደውም ብትነግረኝ ጥሩ ነበረ፣ ለምን አልነገርከኝም? ማለት ምኗ ይቀነሳል? አሁን አብርሽ 10 ልጅ ለምን አይኖረውም ከእሷ በፊት? ከእሷ በኋላ ከሆነ እሷን ቤት አስቀምጦ ማግጦባታል። ይሄ ነውር ስራ ነው። ሁላችንም የማንደግፈው የምንቃወመው ነገር ነው። ከእሷ በፊት ለሆነ ነገር ግን በዚህ ልክ እምባ ከረዮ ማለት፣ በዚህ ልክ እሪ ማለት፣ ሀገር እያዘልኝ ማለት ይሄ ተገቢ አይደለም። ልጁ ሆነም አልሆነም እኔ እንደማይሆን እርግጠኛ ነኝ። ግን ቢሆንም ሩታ የሚመለከትሽ ነገር ስለሌለ ትዳርሽን ነው ማትረፍ ያለብሽ፣ ትዳርሽን ነው ማዳን ያለብሽ። በእርግጥ የተናገርሻቸው ንግግሮች ደስ ብሎናል። አብርሽ ጋር ለምን ሄድሽ ነው፣ ለምን surprise ተደረግሽ ብሎ ነው ሲቆጧት የነበሩት። እሷ ደግሞ አይመለከታችሁም፣ በቃ እስከሆነ ቦታ ሰጥቻችኋለሁ፣ ቦታ ሰምቻችኋለሁ፣ እንደ ወንድም አክብሬያችኋለሁ፣ ከዚህ በኋላ ግን አልሰማችሁም ነው ያለችው። እውነት ነው። ማለትም ያለብሽ ይሄ ነው። ከህይወትሽ ማስወጣት አለብሽ። እነዚህ ሁለት ልጆች ነቀርሳ ናቸው፣ መዥገር ናቸው። ተጣብቀውም ጭራሽ ያስፈራራታል፣ ይዝትባታል። እንዴ ምንም አታመጣም። ሲጀመር ለነገር በቃ እሷን ለማጣላት፣ እሷን የሆነ በፍቅር ተስፋ ቁርጥ አርጋ ቤቷን ዘግታ እንድታለቅስ ነው የፈለግከው። ከአብርሽ ጋር ለምን መስማማት እንዳልፈለጋችሁ እኔ ገብቶኛል። ንብረት ፈልጋችሁ ነው። ተከፋፍላ ስትመጣ ንብረቷን በዚህም በዚህም እኛንን ከዛ ህይወት እንደዚህ ያተረፍንሽ፣ እኛን እንደዚህ ያደረግንሽ፣ ባለውለታሽ ነን ምናምን እያሉ መከራ በቃ አጥንቷን ሳይቀር ግጠው ነበር የሚበሏትና ስለዚህ ምንድን ነው ሩታውን ያለሽ አቋም ጥሩ ነው። ለትዳርሽ ቦታ ስጪ። ለጋሽዬ ብዬ ነው ምናምን አትበይ። ትዳር በይሉንታ የለም። ትዳር shame ይዞሽ ምናምን የምትገቢበት የምትኖሪበት ነገር አይደለም። እኔ እስከማውቀው ድረስ ከአብርሽ ጋር ሆነሽ ምንም የጎደለሽ ነገር የለም። በቃ ባጭሩ አብርሽ በጣም እየለመነሽ ነው። ብዙ ጥፋት አጥፍቷል። ይቅርታ ልብ ይኑርሽ። ልጃችሁን ፏ ብላችሁ ዘና ብላችሁ ያነሳችሁ የጎደላችሁ ነገር የለም። አንድ ላይ ሆናችሁ ለማሳደግ ሞክሩ። ከዛ ውጭ ግን በዛ በዚህ ብትይ ብዙ የምትሰሚያቸው ነገሮች፣ ብዙ የምታያቸው ነገሮች በፍቅር ተስፋ ቆርጠሽ እኛ ራሱ ፍቅር ምንድን ነው ብለን የሆነ ጥያቄ እንዲፈጥርብን እያደረጋችሁ ነው የምትገኙት እና ያ ለማንም አይጠቅምም። የራስሽ አቋም ይኑርሽ። ራስሽን ማስጨነቅ የለብሽም። በራስሽ confidence ይኑርሽ። ባለፈውም ስል ነበረ፣ በራስሽ አቋም ይኑርሽ። በቃ የምትፈልጊውን ነገር ቀጥታ አልፈልግም፣ የማትፈልጊውን አልፈልግም፣ የምትፈልጊውን እፈልጋለሁ እንደዚህ ብለሽ በቀጥታ በ confidence በራስሽ አቋም በራስሽ ማንነት መመለስ መናገር ትችያለሽ እና ወደዛ ወደዚህ ማለት አይጠበቅብሽም። ወይም ደግሞ ሌላ ሰው ጣልቃ ገብቶ አብርሽ እንዴ አብርሽ ጋር እንኳን እኮ አንድ ቀን እንኳ አላድርም ላልሽው ራስሽን አሳልፈሽ ሰጠሽው እኮ፣ ግንኙነት እንኳን እኮ አድርጋችኋላ አምነሹ ማለት ነው። ግን ለአንድ ቀን እዛ እደሪ ብትባይ አብርሽ ታሞ አላድርም ብለሽ የሄድሽበት ቀን በጣም ነው የገረመኝ። ለምን በዚህ ልክ እኔ እንጃ። የምትወጁ ሰው ነው፣ ላንቺ አዲስ ሰው አይደለም፣ የምታፈቅሪው ሰው ነው። ራስሽን አሳልፈሽ የሰጠሽ ወንድ ነው። ግን ለምን አብሬው እዛ ቤት አላድርም ብለሽ ወጣሽ ስትሄጂ በጣም ነው ያስገረምሽ። ለማንኛውም ግን እነዚህ ልጆች ያንቺን መከፋት እንጂ ያንቺን ደስታ አይፈልጉም። ባጭሩ ተረድተሻቸዋል ብዬ አስባለሁ። ሊያዳምጡሽ ራሱ ፈቃደኛ አይደሉም። እስከ ቡታጅራ ይደረስ እንጂ እናት የሌለው ልጅ እኮ ነው ይዘው የመጡት፣ የአብርሽ ልጅ ነው ብሎ ዲኤንኤ እስከ ማስመርመር ያደረሱት። አስቡት እንግዲህ አሁን ይሄ ምን ጉድ ነው?
እሷን ለመጉዳት ሆን ተብሎ እየተሰራ ያለ ነገር ነው። ከአብርሽ ጋር ለማለያየት ነው። ከተለያዩላት ንብረቷን ከተከፋፈሉ ምናምን በኋላ ከዛ ዞር ብለውም አያዩዋትም። ማርያምን ብዬ የምነግራችሁ ነገር ሲጀመር ወንድሞቹ አይደሉም፣ ባዕድ ናቸው እነዚህ የእውነት። እና የሚያስጠላ ነገር ነው እየሆነ ያለው። ሩታ አቋምሽን አጽድቂው ወይም ደግሞ አያገባችሁም ብለሻቸዋል። በጣም እየተናደዱባት ነበር። ዲኤንኤው ቢመጣም ባይመጣም ላንቺ ግድ ሊሰጥሽ አይገባም። በቃ ኑሮሽን ኑሪ፣ ህይወትሽን ኑሪ ነው ብዬ መልእክቴን የማስተላልፈው። አብርሽም እንግዲህ እስከዛሬ እየለመናት ነው የሚገኘው እና እንግዲህ ፈጣሪ ካለ ከፈቀደ ሁለታቸው እህሏቸው አንድ እስከሆነ ከሆነ እስከ መጨረሻው ልጃቸውን አንድ ላይ ሆነው ያሳድጋሉ ብዬ አስባለሁ። ሩታም እንግዲህ እንደምታያት ሆዷ ራሱ ትንሽ እየገፋች ነው የምትገኘው። ደስ ይላል። ልጅ ጸጋ ነው። እግዚአብሔርን ነው የምላችሁ። በቃ የምትኖሩለት አላማ ለምሳሌ አሁን እዚህ ምድር ላይ አንድ የምትኖሩለት በቃ ነገር ቢኖር ከዛ ልጅ ሲመጣ ደግሞ ሌላ የምትኖሩለት ነገር፣ የምትጓጉለት ነገር፣ ነገን ማየት የምትፈልጉት፣ ነገን መኖር ትፈልጋላችሁ እና ልጅ እግዚአብሔርን በጣም ነው ደስ የሚለው። በእውነት እኔ ልጅ ለሚመኙ ሰዎች ሁሉ ከልቤ እመኝላቸዋለሁ። በቃ ይስጣቸው እግዚአብሔር፣ ልጅ ይስጣቸው፣ ጤነኛ ልጅ ይስጠን ብዬ ለሁላችንም እመኛለሁኝና እግዚአብሔር ይመስገን ለዚህ ክብር መብቃትሽ ራሱ ትልቅ ነገር ነው። ማርያምን ግን አልገባሽም አንቺም እና ብቻ ወደ ራስሽ ተመለሽ። አሁን ላይ የእውነታው እየገባሽ ነው ብዬ አስባለሁኝ። በአንቺ ህይወት ማንም ሰው ጣልቃ መግባት እንደሌለበት፣ በተለይ ደግሞ በትዳርሽ በህይወትሽ ላይ የምሬ ነው። ሶስተኛ አራተኛ ወገን በትዳር አያስፈልግም፣ አያስፈልግም። ብትንትንሽን አውጥቶ ማንነትሽን አስጥቶ አስትቶ ነው በቃ በጣም የሚከባድ ሁኔታ ውስጥ የሚከትሽ። ይህንን ነገር ልናገር፣ ይህንን ነገር መልእክት ላስተላልፍ ነው የመጣሁትና ሩታ በትናንትናው ቪዲዮ በጣም ነው በቃ ያስደሰተችኝ የተናገረቻቸው ንግግሮች የምሬ ነው። ምንም አይመጡ፣ ምንም አይጎልባትም። የተንደላቀቀ ቤቷ የሞቀ ቤቷን ነው ጥላ የመጣችው እነሱ ጋር። እዛ መመለስ ትችላለች። የሚለምናት ወንድ አለ፣ የልጇ አባት የሚወዳት፣ የሚያከብራት፣ የሚያፈቅራት፣ የምታፈቅረው፣ ለሱ ብላ ብዙ ዋጋ የከፈለችለት ወንድ አለ እዛ ጋር። እዚህ ለምን ስደተኛ ሆነ? ለምን እዚህ እንደ ሰራተኛ እየታየች ጥገኛ ሆና ትኖራለች? ለምን የተንደላቀቀ ቤቷ ውስጥ ሄዳ አትኖርም? እና እነዚህ ሁለቱ ደግሞ ጭልፊቶች ምንም አያደርጉልሽም። ሩታ ትተሻቸው ሂጂ። እኛም እየተጣላን ነው ምናምን ነገር የምትናገሩት ማንነታችሁ አመጣጣችሁ እኮ በጣም ነው የሚደብረው። እንዴት መጠላት ያንሳችኋል? በሰው ትዳር ገብታችሁ በዚህ ልክ ታወካላችሁ፣ ትጋግራላችሁ እንዴ? ለነገሩ እኛ ራሳችን እኛ ማለት ነው እኛ እግዚአብሔርን ለሰዎች ቦታ ክፍተት ካልሰጠበት ምንም ተአምር ሊገቡብን ሊመጡብን አይችልም። እኛ ራሳችን ቆጥበን በቃ ራሳችን በራሳችን አቋም ከኖረን ምንም ማንም አያደርገንም። እና ሩታ ራሷ ስለፈቀደችላቸው ነው። ለማንኛውም ግን ያው አብርሽና ሩታ ዛሬ ተታርቀው አንድ ላይ ሆነው ይመጣሉ ብዬ አስባለሁ። ሩታም ሻንጣዋን ይዛ ወደ ቤቷ ትገባለች ብዬ አስባለሁ። ያንን ነው የምፈልገው። ስለዚህ ቸር ወሬ ያሰማን እያልኩኝ በዚህ እሰናበታችኋለሁ። ሰላም ዋኑልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ የኔ ውዶች፣ የኔ ምርጣ ምርጦች ማለት ነው። አመሰግናለሁ። Comment ኣችሁን ሳይ በጣም ነው ትልቅ ደስታ የሚሰማኝ። ሰላም ቆዩ። ሰላም ያቆየን ሁላችንንም።